ውድ የጉባኤ ኪን ቤተሰቦች፣ ከዘሪሁን ብርሃኑ ጋር ረዳት ፕሮፌሰር አብረን ተመልሰናል። አሁንም ውይይታችን ይቀጥላል። አብራችሁን ቆዩ። ዘርሽ፣ እንዴት ነው? ዘና እያልክ ነው? በደንብ እየተጫወትክ ነው?
በጣም ጥሩ ነው።
በነገራችን ላይ ይሄ አዝናኝም ፕሮግራም ስለሆነ ያው ስለ ቲያትር ሲወራ ያዝናናል። ሰዎች እኛ ስናወራ እኮ ሰዎችን ያሉ ቲያትር ያሉ ብዬ አስባለሁ። ያላቸውን experience። Cheers። ጨዋታችን ይቀጥላል። ካለ ልምድም እንደዚህም በደንብ እንድናወራ ስለፈለግኩ ነው። ስታወራኝ ግን በግልጽ አውራኝ፣ በዚህ አትታማ፣ በደንብ እንጫወት።
አሁን አንዱ ያነሳው ከሙያ ዲሲፕሊን እና ከመንግስት ድጋፍ ጋር ነው። እንግዲህ የመንግስት ድጋፍ በሁለት መንገድ ማየት ይገባናል። አንደኛው በትክክል መንግስት ምን መደገፍ ይገባዋል የምንለው ነው። ቲያትር ላይ መንግስት የደጋፊነት ሚና ብቻ ነው ሊኖረው የሚገባው። ቲያትር ላይ ተቆጣጣሪ መሆን የለበትም። አሁን እኛ ሀገር እየሆነ ያለው መንግስት ተቆጣጣሪ ነው። ቲያትር ሀሳቡን ይቆጣጠረዋል፣ በጀቱን ይቆጣጠረዋል፣ ቲኬት ዋጋውን ይቆጣጠረዋል፣ መቼ መድረክ መውጣት እንዳለበት መውረድ እንዳለበት። በጣም የሚገርም ነገር ለምሳሌ ኢትዮጵያ ውስጥ ባለፉት 28 30 ዓመታት ውስጥ ህገ መንግስቱ ከጸደቀ በኋላ አንድ ሰው የፈለገውን ዘፈን ይዘፍናል። መንግስትን ማሄስ ይችላል፣ ማንንም ማሄስ ይችላል፣ መብቱ ነው። ውክቢያ ይኖራል ነበር፣ መዋከብ መታሰር ይኖራል። የፈለገውን የግጥም መጽሐፍ ያሳትማል ወይም ግጥም ያቀርባል በየመድረኩ አስተውለናል። ያልተመቻቸውን የመንግስት ስርዓት ሲያሄሱ፣ ያልተመቻቸውን አካሄድ ላይ ሂስ ሲተቹ ተመልክተናል፣ አንብበናል፣ አዳምጠናል። ልብ ወለድ ይጽፋል፣ ቲያትር ግን አይሰራም። ብቸኛው ሴንሰርሺፕ ውስጥ ሳንሱር የሚደረግ ጥበብ እስካሁን ድረስ የቲያትር ጥበብ ነው። ይሄ ብዙ መከራከሪያ ልናቀርብለት እንችላለን። ለምሳሌ ቲያትር ቤቶቻችን አይ እኛ ሳንሱር የምናደርገው የቲያትሩን ይዘት ሳይሆን አቀራረቡና quality ነው ሊሉን ይችላሉ። ነገር ግን አይደለም። ብዙ ቲያትሮች ተከልክለዋል። ይሄ መንግስት ቲያትርን አፍኖ የመቆጣጠር ፍላጎት መኖር ብቻ አይደለም፣ ሲያደርገው የኖረው ነገር ነው። በሌላው ዓለም እንደዚህ አይደለም። የምናውቃቸው ሀገራት ቲያትር ይደገፋል መንግስት። መንግስት ምንድን ነው የሚያደርገው? አቅም ባለው አቅም መጠን ቲያትር ቤት ይሰራል፣ ለባለሙያው ይተዋል። ባለሙያው ምን ማቅረብ እንዳለበት ይወስናል። ለምንድን ነው መንግስት በቲያትር ብቻ ሲወቀስ ቅር የሚለው?
ደሞዝተኛ የለውም ቲያትር ቤቶቹ?
አላቸው። ትክክል እኮ ነው። ደሞዝ ይከፍላል መንግስት። ያ ማለት ግን ደሞዝ ስለከፈለ መንግስት የፈለገውን ያደርጋል ማለት አይደለም። የሚከፈለው እኮ የኔና ያንተ ታክስ ነው። ከየትም እኮ መንግስት አያመጣም። የእኛን ታክስ ነው የሚከፍለው ቲያትር ቤት ባለሙያዎች። ስለዚህ እንደ ህዝብ አገልጋይ ሊያያቸው ይገባል እንጂ እንደ public institution ነው መታየት ያለባቸው ቲያትር ቤቶች። እንደ መንግስት የግል ሀብት መታየት የለባቸው። እንነጋገር ከተባለ እኮ ቲያትር ቤቶቹ በሙሉ የተሰሩት ባለፉት መንግስታት ነው። ሲጀመር ባለቤቶቹ እነሱ ናቸው። በባለቤትነት ደረጃ እነዚህ የህዝብ ሀብት የህዝብ ንብረት ናቸው። Public institutions ናቸው። የህዝብ ንብረት ናቸው። በህዝብ ንብረት ላይ ደግሞ የሚወስነው ህዝቡ ነው። የቲያትር ባለሙያው እንደ ማንኛውም የህዝብ አካል የፈለገውን ነገር ለህዝቡ ማቅረብ መብት ሊኖረው ይገባል እንጂ ደሞዝ ስለተከፈለና መንግስት ስላስተዳደረው ተብሎ ማንቁርቱን
ከመንግስት ቢሮ script ተጽፎ ይህንን ቲያትር አድርጉት ተብሎ ሊላክላቸው
የለበትም። ወይም ደግሞ አንተ ቲያትር ይዘህ ስትሄድ no ይሄ መንግስት ስለሚተች ውረድ መባል የለብህም። ማቅረብ አለ መብት ነው። ያ መብት exercise አልተደረገም። ያን መብት ለምሳሌ መፍቀድ አለበት። የመጀመሪያው ነገር መንግስት ያ ፍላጎት ባይኖረው ኖሮ በቲያትር ቤቶች ግን ባለሙያ ብቻ ነበር የሚኖረው እዛ ቦታ ላይ የውድድር ቦታ ይሆናል፣ የፉክክር ቦታ ይሆናል። እኔ ጥሩ ቲያትር አሳይቼ ተመልካቼ ለማስደሰት ስጥር አንተም በዛው ትጥራለህ። ስለዚህ መድረኩን የምናገኘው በፉክክራችን መጠን በቲያትራችን ብቃት መጠን ይሆናል ማለት ነው እንጂ መንግስትን በመተቸትና በማሞገስ መሆን አልነበረበትም። አንዱ እሱ ነው። ስለዚህ አሁን ቀስ እያለ መልቀቅ ያለበት ይመስለኛል። ሌላው ቅድም ያነሳነው የፖሊሲና ደንቦች እኮ ይሄ ነው ውጤታቸው። በዚህ እንዲያግዙት የሚያስገድድ ፖሊሲ ሲወጣ እሱን ይዘህ ትጨቃጨቃለህ፣ እሱን ይዘህ ትናገራለህ፣ እሱን ይዘህ ፍርድ ቤት ትሄዳለህ። መብት የለህም፣ የኔን ቲያትር የመከልከል መብት የለህም። ፖሊሲው ላይ እንደዚህ አይልም። የቲያትር ፖሊሲ ላይ መንግስት እንደዚህ የማድረግ መብት አልሰጠውም። ስለዚህ አትከልክለኝ ብለህ ፍርድ ቤት ትሄዳለህ። ያንን ground የመከራከሪያ የመነጋገሪያ ground ይሰጥሃል እንጂ ጥሩ ስራ ስለሰራ ስላልሰራ አይደለም። መብትህን የማስከበር ጉዳይ ያንን እድል ማግኘት ያ ይሰጥሃል። ስለዚህ ቲያትር እንዳልከው በደብዳቤና እንደፈለገ የሚነሳ ሙያ አይሆንም ማለት ነው። በባለሙያዎች ዘንድም ቅድም አንተ ያነሳው ትዝብት
እዚሁ ጋር እንደው ምልህ አሁን ያለው ወቅታዊ ችግርም ስለሆነ አንደኛ እናንተም ስለ ቲያትር ብላችሁ እንድትነሱ ምክንያትም ስለሆነ አንዱ የገፋችሁም ጉዳይ ስለሆነ እሱን በደንብ እናውራው። Really መፍትሄ የለውም ወይ? ለምሳሌ ያህል ራስ ቲያትር እንዳልከው ሌላ ህንፃ እየተገነባ ነው፣ ተዘግቷል። የለም ራስ ቲያትር የሚባል ነገር። ሀገር ፍቅር አሁን ተከፍቶ እንደሆነ አላውቅም፣ እሱም ተዘግቶ ነበረ። ቲያትር አይታይም ነበረ። ማዘጋጃም በእድሳት ምክንያት ተዘግቶ ነበረ። ብሔራዊ ቲያትር ብቻ ነው ያለ የተወሰነ ነገር የሚታየው። በጣም ባህላዊ በሆነው አገር በቀል በሆነው እንኳን እውቀት አንድ ተቋም ለምሳሌ አንተ ትልቅ ቤት ለመስራት መኖር ስላለብህ ህይወት ስለሚቀጥል፣ ቲያትር ደግሞ የማህበረሰቡን ሰብአዊ መብት የማህበረሰቡን አስተሳሰብ ማሰብ አያቆምም። ስለዚህ እሱን የሚኮተኩት የሚገነባ ሰው አስተሳሰብ ላይ የሚሰራ ጥበብ ስለሆነ ቲያትር ቆሞ ቲያትር ቤት አይሰራም። እኛ ሀገር ቲያትር ሲባል ወደም አድርገህ ነው የምትሰራው።
ቲያትሩን አቁመናል።
ሀገር ፍቅርን ለማደስ ስትፈልግ shed በ shed በተወሰነ አላለ በሆነ structure የብረት structure ሊሆን ይችላል ሰርተህ ቲያትር እንዳይቋረጥ ስታደርግ ሰው ከቲያትር ጋር ያለውን ግንኙነት አይናጠብም ማለት ነው። ስለዚህ የቀጠለ የቲያትር ጥበብ ሂደት ይኖራል። ይሄ ማለት ደግሞ ቲያትር ውስጥ የማሰብ የስነ ውበት የቀጠለ ነገር ይኖራል። እያቋረጥን 2 ዓመት ዘግተን ከዛ ይዝረከረካል። ሙያውን ለማዝረክረክ ሙያውን ድንክ ለማድረግ ይመቻል ያሰራል። እርግጠኛ ነኝ እኔ አሁን ዝም ብዬ ተስፋ አደርጋለሁኝ ሌሎች እድሎች ይመጡ ይሆናል ብዬ አስባለሁ። ግን ይሄ መደረጉ ራሱ ተገቢ አይደለም ብዬ አስባለሁ።
እንግዲህ
ተቋርጦ ነው ወይ የሚታደሰው?
ትንሽ ልዩነት ያለን እዚህ ሀሳብ ላይ እኔ እድሳቱን ማሰቡና መጀመሩ ራሱ ትልቅ ነገር ነው ብዬ አስባለሁ፣ አምናለሁ። አሁን ለምሳሌ የሀገር ፍቅር እድሳትን በቅርብ እከታተላለሁ። እንዳልኩ ሮብ ሮብ ስብሰባ ስላለ እንሄዳለን፣ አዎ እናየዋለን። በጣም የሚያስደስት ነገር ነው። በጣም የሚያስደስት ነገር ነው። ምንድን ነው የሚሆነው መሰለ፣ አሁን የኛ ሀገር በሀሳቡ ጥሩ ስለሆነ ብዬ ነው። በሀሳቡ ጥሩ ስለሆነ ወዲያው የሚሰራ ከሆነ፣ ወዲያው ደግሞ እድሳቱ አልቆ ወደ ቲያትር የሚገባ ከሆነ፣ ዘላለምህን ተፋፍነህ ቲያትር ከማየት አንድ የጥሩ ነገር ተሰርቶ ብንመለከትበት፣ ቲያትር ብናይበት፣ ብንሰራበት።
የኔ ሀሳብ ለምን ተለዋጭ ነገር አላደረጉም ነው።
እንግዲህ እኔ እነሱን ሆኜ አልመልስልህም። ሀሳቡ ግን ትክክል ነው። ምናልባት ግን ከቦታ እጥረት ነው ከምናምን ብዬ ልረዳው እችላለሁ። የትም መታየት ይችል ነበር። እሱ ሀሳቡ ቢኖር የትም መታየት ይችል። እኔ ያኛው የመታደሱ ሀሳቡ በራሱ ውጤታማ ከሆነ ትልቅ ጅማሮ ነው። ትልቅ የመመልከት ነገር ነው። ቲያትርን ማየት እንደ ሙያ የማየት ነገር ነው። አሁን አገር ፍቅር የሚያክል ቤት እና አዲስ ተብሎ ሲነሳ ወይም ማዘጋጃን ወይም ራስ ቲያትርን ሲሆን እነዚህ በጣም ብዙ ትልልቅ ባለሙያዎች የፈሩባቸው ቲያትር ቤቶች ናቸው። በጣም ትልልቅ ለስም እንኳ የሚከብዱ ሰዎች የፈሩባቸው ቤቶች ናቸው እና እነዛ ቤቶች እነሱ ያሳዩበት ከነበረበት አንድ step ከፍ ብለው ከመጡልን የሚደንቅ ነገር ነው። እንዳልከው ግን የቲያትሩን አካሄድ ስለሚያቀጭጨው ሁለት ነገር መከተል ይቻል ነበር። አንደኛው አንተ እንዳልከው በተለዋጭ ቲያትር እንዲቀጥል ማድረግ ነው። የትም ሊሆን ይችላል። የግድ አገር ፍቅር ግቢ ውስጥ ላይሆን ይችላል።
ላይሆን ይችላል።
አዎ፣ ሌላም ቦታ ሆኖ ግን የአገር ፍቅር ቲያትር ማየት እንችል ነበር። ሁለተኛው ነገር ደግሞ ጉዳዩን በአጭሩ መጨረስ ነው። አንድ ግንባታ እኛ ሀገር ያው የምናውቀው ነው። ስንት ዓመት ራስ ቲያትር ስንት ዓመት ነው ከፈረሰ? አንድ ግንባታ ጀምሮ ለመጨረስ የሚፈጀው ጊዜ በጣም ረዥም በመሆኑ ምክንያት ሙያውን አፈር ያበላዋል። ስለዚህ በፍጥነት እንደሚያልቅ ተስፋ እናደርጋለን። ቢጨርሱት ደግሞ ይበልጥ የተሻለ ይሆናል ብዬ አስባለሁ።
ምናልባት አሁን አሁን ያሉት በተለይ አዲስ አበባ ላይ እየተሰራ ያለው ነገር በጣም አበረታች ነው። ለምሳሌ ብሔራዊ ቲያትርና አዲስ ቢባል አሁን ግንኙነት መናበብ ነው። ከንቲባዋ ያለታ በሸራተኑ ፕሮግራም ላይ እጅግ በጣም በፈጠነ ቀንና ሌሊት እየሰራን ነው ማለት በጣም ደስ ይላል። ከመንግስት ኃላፊዎች ይሄን መስማት አሁን በቅርብ ይከፈታል ብለዋል። በጣም እጅግ በጣም ነው የምናመሰግነው። በቅርብ መከፈት አለበት። ግን ለወደፊቱም ግን ለምሳሌ ያህል የአንድነት ፓርክ አምፊ ቲያትር አለ። በጣም የሚገርሙ infrastructures እየተሰሩ ነው። አሁን hardware ኡ አለን ማለት ነው። ስለዚህ የሚያስፈልገው ጠንካራ ኃላፊዎች creative የሆነ ሀሳብ የሚያመጡና ምን እናድርግ የሚሉ ሰዎች ግን ያስፈልጋል፣ ይህን ጥበብ የሚመሩት። ስለዚህ ማዘጋጃ ቤት ይታደሳል ሲባል okay ታዲያ ታዳሚውም ምኑም ከሚቋረጥ ለምን ትብብር ያደርግልንም አንድነት ፓርክ ላይ ቲያትሩ ቢቀጥል ብሎ ደግሞ ሀሳብ የሚያመነጭ ሰው ደግሞ ያስፈልጋል። ምክንያቱም የተሰራው እንደዚህ ስለሆነ መንግስትም ፈቃደኛ ስለሆነ ወደዛ move ማድረግ ይቻላል። እንደዚህ አይነት ነገሮች እንጦጦ ፓርክ ውስጥ የተለያየ ለቲያትር የሚሆኑ ቦታዎች ስለተዘጋጀ እነሱም በራሳቸው በቋሚነት ቲያትር የሚያሳዩበት እድል መፈጠር አለበት። እንደዚህ አይነት ነገር ሲፈጠር ወደዛ shift የሚያደርጉበት ነገሮች እየተደረገ እንግዲህ እየተናበቡ መስራት ጥበቡን በጣም ያሳድገዋል ብዬ አስባለሁኝ። ስለ ሙያው ዲሲፕሊን ደግሞ ልትል ብዬ ነው። ይሄንን እንደው ተነጋግረን እንሂድ ብዬ ነው። የተወሰነ ነገር ፍንጭ ያገኛሉ ቤተሰቦቻችን ብለን እናስባለን። ወደ አንተ ልመለስ።
አሁን እንዳልከው እነዚህ ዋና ዋና ቦታዎች ለቲያትር ማሳያ ተብለው ይታሰባሉ። በትክክል የቲያትር ቦታ ተብሎ ባይሰሩም ግን ለአንዳንድ ባህሪ ላላቸው የቲያትር አይነቶች ማሳያ ቦታ ሆነው ያገለግላሉ። እንዲሁም ቲያትር ቤቶች መታደሳቸው ደግሞ ይህ ትልቅ ነገር ነው። ስለዚህ ቀጣዩ ስራ ባለሙያን ማምጣት ነው። አሁን ባለሙያው ሲመጣ ምንድን ነው ይዞ ይመጣው? የሚታደሱ ቲያትር ቤቶቻችን ታድሰው ሲያልቁ አዎ፣ ምን አይነት ባለሙያ ይምጣ?
ምን አይነት ባለሙያ ይምጣ?
አሁን እንዳልከው አንድ ሁለት ቲያትር ሰርቶ ከዛ በኋላ በቃ እኔ ነኝ የቲያትር ሰው የሚል ነው የምንፈልገው ወይስ በትክክል የቲያትርን ሙያ ተረድቶ፣ አውቆ፣ ተገንዝቦ ለዛ የሚሆን ደግሞ ጥረትና ትግል ያለው፣ አዲስ ነገር ለመፍጠር አዲስ ነገር ለማሳየት የሚያስፈልገን ነው? I think የምፈልገው ሁለተኛው ይመስለኛል። የቲያትር ሙያ በባህሪው በአንድ ጊዜ እንትን የሚያደርግ ሙያ አይደለም። ለምሳሌ ፊልም የተሻለ ነው በዚህ ረገድ። እንደዚህ አይነት ፍላጎት ያለው ተዋናይም ሆነ አዘጋጅ ሆነ ጸሐፊ I think ወደዛ መሄድ አለበት። ቲያትር ልፋት የሚጠይቅ ነገር ነው።
ያኛው አለፋም እያልክ ነው?
አይደለም፣ አይደለም።
እንዳይመስልብህ።
አይደለም። ነገር ግን በሁለቱ በ medium ኣቸው ጉዳይ የሚቀርቡበት መንገድ፣ ለምሳሌ ቲያትር በአንድ ጊዜ ሊያየው የሚችለው ሰው በመቶዎች የሚቆጠር ነው። ፊልም ብትሰራ በመላው ሀገሪቱ በሺዎች በሚሊዮኖች የሚቆጠሩ ሰዎች በአንድ ጊዜ ያዩታል። ይሄ የሚተላለፍበት መንገድ ባህሪ ነው እንጂ የባለሙያዎቹ ወይ ምናምን አይደለም።
አይ፣ ቢበላሽብህም ልክ ነህ እኮ፣ እኔ እሱን እንድታወራ ስለፈለግኩ ነው። ፊልም ለምሳሌ ቢበላሽብህ የማስተካከል፣ ቲያትር ግን በቃ
እንደዛ አይደለም። ልፋት የሚጠይቅ ነው። አንደኛ በጣም ቀጥታ ከተመልካች ጋር የሚደረግ ግንኙነት ነው።
concentration ይፈልጋል። መመሰጥ።
ያ ግንኙነት በጣም ኃይል አለው፣ ኃይለኛ ነው። ተመልካች እያየህ መተወንና ካሜራ ፊት መተወን የተለያየ ነገር ነው።
አይን እየገረፈህ እዛ ጋር ነው ጥፋት፣ እዛ ጋር ይገኛል።
አዎ፣ ከባድ ከባድ አዎ። አንድ የቃለ ተውኔት ብትስት እዛው ፊት ለፊት ነው የምትታየው። ብትደነቅ እዛው ነው የምትጨበጨብልህ፣ ብትወቀስም እዛው ነው የምትወቀሰው። እና ትንሽ ከፍ ያለ ልፋት፣ ከፍ ያለ commitment የሚጠይቅ ሙያ ነው። ያ ሙያ ደግሞ እንዲሁ አሁን ለምሳሌ አንድ ቲያትር ለመስራት በትንሹ ከ3 ወር እስከ ዓመት ልምምድ ይጠይቃል። ያ የልምምድ ጊዜ በጣም አድካሚና ረዥም ነው፣ ታውቀዋለህ። Complex ነው ብዙ ነገሩ። ተመልካች የሚመለከተው መድረክ ላይ የሚወጣውን ቲያትር ነው። ግን ከዛ በፊት ያለው ድካምና ልፋት ደግሞ ሌላ ነው። እና ያንን ርቀት በአግባቡ መሄድ የሚፈልጉ፣ ያንን ርቀት በአግባቡ መጓዝ የሚፈልጉ ባለሙያዎች ቢመጡበት ቲያትራችን የተሻለ እድል ያገኛል። ከዚሁ ጋር ደግሞ ተያይዞ ከዲሲፕሊን ጋርም ቲያትር እንደሌላው ለምሳሌ ፊልም ዛሬ ቀረጻ አለህ፣ ምናልባት ብትቀር ዳይሬክተሩ ጋር ተነጋግረህ ምን ብለህ ነገ ቀረጻው ሊከናወን ይችላል። ቲያትር ዛሬ የሚቀርብ ከሆነ መቅረት አትችልም። ይሄ በጣም ኃይለኛ ኃይለኛ የዲሲፕሊን ጉዳይ ነው። 11 ሰዓት ከሆነ አንተ 10 ሰዓት፣ 9 ሰዓት ቲያትር ቤት መገኘት አለብህ። ከዛ ራስን አረጋግተህ ልብስህን ለብሰህ ምን ብለህ ተመልካችን አክብረህ መድረክ ላይ መውጣት አለብህ። ይህንን commitment በደንብ practice ማድረግ የሚፈልጉ፣ ፍላጎቱ ያላቸው፣ ጥረቱ መሰጠቱ ያላቸው ወጣት ባለሙያዎች በጣም ያስፈልገናል። ወጣቶችም ልምድ ያላቸው ባለሙያዎች እነሱ ሲመጡ ነው እንደ አዲስ ቲያትር ሊነቃቃ ሊበረታ የሚችለው እንጂ ለምሳሌ ዛሬ አንድ ቲያትር ሰርቼ ዝነኛ መሆን እፈልጋለሁ የሚል ሰው ካለ I think ወደ ቲያትር መምጣት የለበትም። ይህን በግልጽ መናገር ያስፈልጋል። ሌላ ሙያ መፈለግ አለበት እንደዛ ሊያደርገው የሚችል። ቲያትር እንደዛ አያደርግም። ቲያትር ማህበረሰቡን ብቻ ሳይሆን የቲያትሩን ባለሙያ ደረጃ በደረጃ በአእምሮ የሚያበለጽግ የሚያሳድግ የጥበብ አይነት ነው። ስለዚህ በደረጃ ልታድግበት የምትችልበት ሙያ እንጂ ድንገት መጥተህ በአንድ ጊዜ እንትን የምትልበት ሙያ አይደለም። እንደዚህ አይነት ፍላጎት ያለው ሰው ወደ ቲያትር መምጣት የለበትም።
የህይወት ዘመን ትምህርት ለመማር የሚፈልግ ሰው ብቻ ነው ቲያትር የሚፈልገው።
እና ህይወቱን ሊሰራ የሚችል ሰው፣ አዎ።
እየተማርክ ነው እኮ የምትኖረው። ሳትጨርሰው እየተማርክ ነው እኮ የምታልፈው።
አዎ። ታላላቆቻችን እንደዛ እኮ ነው። ታላላቆቻችን እስከ መጨረሻው ድረስ ይጽፋሉ። እስከ መጨረሻው ድረስ ይተውኑ ነበር። እስከ መጨረሻው ድረስ ያዘጋጁ ነበር። ስለዚህ ስለ ጋሽ አባተ አነሳ፣ ያንተን script ሲያየው እኮ ከማረፉ በጣም ከጥቂት ጥቂት ወደኋላ ነው የነበረው። እስከዛ ሰዓት ድረስ የሚሰራ ስራ ነው። ድንገት መተህ ዝነኛ የምትሆንበት፣ ድንገት መተህ ብር የምታፍስበት፣ ድንገት መተህ አይደለም። እንደዚህ አይነት ሙያ አይደለም። ስለዚህ ያንን የዚህ የእድሜ ዘመን ልፋቱን፣ የእድሜ ዘመን አብሮ መሄዱን መውደዱን ያለው ሰው ነው መምጣት ያለበት። እነዚህ ቦታዎች ላይ ብቻ ጥቅም የለውም ቦታው።
እንደው ምናልባትም ይሄ appetite desire ላይ ያሉ፣ money lovers አይደለም የሚባሉት፣ ይሄ በቃ appetite desire ላይ ያሉ ሰዎች ቲያትር አያስፈልጋቸውም። Wisdom lovers መሆን አለባቸው። Knowledge desire መሆን አለብህ። እውቀት ነው፣ እውነት ነው፣ እዛ ጋር ያለው ጥበብ ነው እንጂ እርግጥ ነው ጥበብ እኮ ሲኖር ገንዘብ ይኖርሃል፣ ክብር ይኖርሃል። አሁን ግን ወደ ቲያትር፣ ወደዚህ ወደ art ኡ፣ በነገራችን በሁሉም ጋር የሚመጡ ሰዎች ይሄ guardian ን ለማህበረሰቡ የሚሉ አላለ፣ ይሄ honor lovers ናቸው። በቃ እኛ ማህበረሰቡን እናስተምራለን ምናምን፣ guardian እንጠብቀዋለን እና ክብራቸውን ይፈልጋሉ።
አይሆንም፣ እንደዛ አይደለም።
ስለዚህ አንተ ጥበብን ስታፈቅራት ጥበብ ኮተቷ ብዙ ነው። ገንዘብ፣ ዝና አላለ ከእውቀት ከምናምን በላይ ብዙ ነገር አላት እና እውነት ጥበብን አፍቅሮ መምጣት ያስፈልጋል። አትዋሸውም። እና ብዙዎች ግን አሁን የምናየው እሱ ነው።
አትችልም፣ በፍጹም አትችልም። የምትዋሽ ከሆነ እኮ መውደቅህ አይቀርም።
አይቀርም። አዎ።
ብዙ ርቀት አትሄድም። የጀመርክ ይመስልሃል፣ መንገዱ ላይ ያለ ይመስላል፣ ግን አይደለህም። ስለዚህ የእውነት ከሆንክ ደግሞ ቀስ እያልክ የምትሄድበት መንገድ ነው። ቀስ እያልክ ግን ብዙ ርቀት የምትሄድበት መንገድ ነው እና ያንን መንገድ፣ ረዥሙን መንገድ ለመሄድ የሚፈልጉ ሰዎች ናቸው መምጣት ያለባቸው።
ረጅም ነው።
እና ሁሉም የጥበብ አይነቶች እንደዛው ናቸው። ልፋት ያላቸው፣ ብዙ እስከ መጨረሻ የሚያስኬዱ ናቸው። ምናልባት እኛ ስለ ቲያትር ስለምንወያይ ነው ቲያትር ላይ አተኩረን ቲያትር እንደዚህ ነው ማለት
እንደውም ስለ ቲያትር ብቻ እናውራ፣ ግድ የለም፣ ጥሩ ነው። ምክንያቱም በብዙ ምክንያት እሱን important ነው።
ትክክል።
ዘሪሽ፣ ውይይታችንን እውነት ለመናገር ገና አልጀመርንም። ውድ የጉባኤ ኪን ቤተሰቦቻችንን ለሚቀጥለው ሳምንት ቀጠሮ እናስይዛቸውና እዚህ ጋር ማሳረፍ ግድ ይለናል። ስለዚህ ይህንን ሀሳብ ሲቋጨውና በጥሩ መንገድ ቋጨውና ምል ሀሳባችን ሰብሰብ አድርጋትና ወደሚቀጥለው ሳምንት እንሄዳለን።
በጣም ጥሩ። ቲያትራችን አሁን ለደረሰበት የእድገት ደረጃ ብዙ ሰዎች መስዋዕትነት ከፍለውለታል። ብዙ ሰዎች ለፍተውለታል። ብዙ ባለሙያዎቻችን ብዙ ነገር አይተውበታል። አሁን ዘንድሮ ላለበት 100 ዓመት ሞላው ለምንለው አውሮፓዊ ቅርጽ ያለው ቲያትር ደግሞ ያለን ቲያትር በጣም የተወሰነና ያለበት ደረጃ ዝቅ ያለ ነው። አሁን መነሳት አለበት እንደ አዲስ፣ እንደ አዲስ እነሱ የከፈሉትን መስዋዕትነት፣ እነሱ የሄዱበትን ርቀት የሚያግዝ ሆኖ እንደ አዲስ መነሳት አለበት። ለዚህ ደግሞ ሁሉም ሰው አስተዋጽኦ ማበርከት አለበት። የመንግስት አስተዋጽኦ ማበርከት አለበት። ባለሙያ አስተዋጽኦ ማበርከት አለበት። ቲያትር የሚወድ፣ ቲያትር የሚመለከት ህዝብ በሙሉ አስተዋጽኦ ማበርከት አለበት። የመገናኛ ብዙኃን ሚና ደግሞ እንደ ዋና ሆኖ ተይዞ ማለት ነው። ስለዚህ ይሄ በጋራ ስናደርገው በቀጣዩ ዘመናችን I think የተሻለ ቲያትር፣ አዲስ ቲያትር የምናይ ይመስለኛል።
ውድ የጉባኤ ኪን ቤተሰቦች፣ ዘሪሁን ብርሃኑ ረዳት ፕሮፌሰር፣ በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ቤት መምህር፣ ይህን ያህል ካወራን ውይይታችን ለዛሬ እዚህ ላይ እናቁመውና እስከ ሳምንት ቸርን ሰንብት። መልካም ጊዜ፣ መልካም ዕለተ ሰንበት።
ስነ ግጥም ወይም ቅኔ የስነ ጽሑፍ፣ የስነ ጥበባት ሁሉ፣ የፈጠራ ሁሉ የደም ጠብታ ነው ይላል።
እዚህ ነገር ላይ አንድ ነገር ብላችሁ እንድትሆን
ስነ ሂስ ወዳጅ የለውም ጠላት።